በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅድስት ሥላሴ ልጆች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የቅዱሳን ጻድቃን ሰማዕታት ባለሟሎች በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ኦርቶዶክሳዊ የተዋሕዶ ቤተክርስቲያናችንን በኦርቶዶክሳዊ እይታ ምልከታ ማየት እንደሚገባ በባለፉት ክፍላት ተምረን ነበረ። ዛሬ ደግሞ እንደ እግዚአብሔር መልካም ፍቃድ ቀጣዩን ክፍል እንመለከታለን። የመጀመሪያ የምናደርገው ደወያት በተመለከተ ያለው የቅዱሳት መጻሕፍት አስተምሮ ነው። መጋቢያነ ምስጢር ሊቃውንተ ቤተክርስቲያን በዮሐንስ ወንጌል ምዕራፍ 5 ቁጥር 14 ያለውን ገጸ ንባብ ሲተረጉሙ አንድምታ ላይ ደወያትን በአራት ክፍል ከፍለው እናገኛለን። የመጀመሪያው ደዌ ዘንጽሕ ይባላል። ደዌ ዘንጽሕ ማለት ቅዱሳን ሲበቁ፣ የቅድስና ደረጃ ላይ ሲበቁ፣ ቅዱስ ሆኖ ሲገኙ ማለት ነው። ሰው መሆናቸውን እንዳይዘነጉ፣ ፍጡራን መሆናቸውን እንዳይዘነጉ፣ ከሚገለጥላቸው መገለጥ ከሚያደርጉት ደግሞ ገቢረ ተአምራት የተነሳ እንዳይታበዩ ከእግዚአብሔር ዘንድ ለቅዱሳን የሚሰጠው ደዌ ደዌ ዘንጽሕ ይባላል። ይሄም ምሳሌው እንደማን ነው? እንደ ጢሞቴዎስ ማለት ነው። ሁላችን እንደምናውቀው ቅዱስ ጢሞቴዎስ የቅዱስ ጳውሎስ ሐዋርያ ደቀ መዝሙር ነው። ነገር ግን የሆድ በሽታ ህመም ነበረበት። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት ወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ ጠጣ ብሎታል። የቅዱስ ጢሞቴዎስ የሆድ በሽታ በተበከለ ምግብ የመጣ አይደለም። በከባቢ አየር ለውጥ የመጣም አይደለም። ከቅድስናው ከንጽህናው የተነሳ ቅዱስ ጢሞቴዎስ እንዳይታበይ በሚያያቸው በጎ መገለጦች፣ ሚስጥራት እንዲሁም ደግሞ በሚያደርጋቸው ገቢረ ተአምራት እንዳይታበይ ሰው መሆኑን እንዲያውቅ የሚሳነው ነገር እንዳለ እንዲያውቅ የእግዚአብሔርን ፈጣሪነት የእሱን ፍጡርነት እንዲረዳ ከእግዚአብሔር ዘንድ ለቅዱሳን የሚሰጥ ደዌ ደዌ ዘንጽሕ ይባላል። እንዲሁም ራሱ ብርሃነ ዓለም ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 12 ቁጥር 7 ላይ ስለዚህም ይላል በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው ይላል። ስለዚህ ቅዱሳን እንዳይታበዩ ከእግዚአብሔር ዘንድ የንጽህና ደዌ ይሰጣቸዋል። የንጽህናቸው ምልክት ነው ይሄ ማለት። ስለዚህ ካላቸው ታላቅ መገለጥ የተነሳ እስከ ሶስተኛ ሰማይ ድረስ ተነጥቋል ብርሃነ ዓለም ቅዱስ ጳውሎስ። ሰው ሊሰማው የማይገባውን ቋንቋም ሰምቷል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 1 ጀምረን እናገኘዋለን። እስከ ገነት ድረስ የተነጠቀ ጳውሎስ በዚህ ታላቅ መገለጥ እንዳይታበይ በሚያደርጋቸው ገቢረ ተአምራትም ደግሞ እኔ እኮ ማላደርገው ድንቅ ነገር የለም፣ ያላየሁት ምስጢር የለም እንዳይሉ ሰዎች መሆናቸውን እንዲያውቁ እነሱን የሚሳናቸው ነገር የሚከብዳቸው ነገር እንዳለ እንዲታወቅ ፍጡርነታቸው እንዲታወቅ ከእግዚአብሔር ዘንድ የሚሰጥ ደዌ ደዌ ዘንጽሕ ይባላል። ሁለተኛው ደዌ ዘእሴት ነው። እሴት ማለት ዋጋ የሚያሰጥ ደዌ ማለት ነው። ለምሳሌ እንደ ኢዮብ በመጽሐፈ ኢዮብ ምዕራፍ 1 ጀምረን እንደምናገኘው ኢዮብ ጻድቅ ሰው ነበረ፣ እጅግ ባለጸጋም ሰው ነበር። በሰይጣን ተቀንቶበት ከራስ ጸጉሩ እስከ እግር ጥፍሩ ድረስ በደዌ ተመቷል። በጥፍሩ ማከክ አቅቶት እንኳን ኢዮብ ጻድቁ በገል ነበር ያከከው። እግዚአብሔር አምላክ ግን ጤናውን መልሶለት፣ የሰይጣን ፈተና አርቆለት፣ ሀብቱን መልሶለት በልጅ በበረከት አትረፍርፎታል። እድሜውንም አርዝሞለታል። ስለዚህ ኢዮብ የታመመው ደዌ ምን ይባላል? ደዌ ዘእሴት፣ ዋጋ የሚያሰጥ ዋጋ እኮ ተሰጠው ኢዮብ። ታሞ ከዳነ በኋላ ከዚህ ደዌ መፈወስ በኋላ በዮርዳኖስ ወንዝ ታጥቦ ይላሉ ሊቃውንቱ። በዮርዳኖስ ወንዝ ታጥቦ ነው ኢዮብ ከደዌ የተፈወሰው። ለዛ ነው ጳጉሜ የሄድን እኛ አባቶቻችን እንድንታጠብ ከዚህ ትውፊት የመጣ መሆኑን የሚነግሩን። ከዳነ በኋላ ቤቱ ሀብቱ በበረከት ተትረፈረፈ። ስለዚህ የኢዮብ በደዌ መመታት ደዌ ዘእሴት ይባላል። ዋጋ የሚያሰጥ ዋጋ ተሰጠለት። እድሜው ጨመረ፣ እጥፍ ድርብ አድርጎ እግዚአብሔር አምላክ ሰጠው። ሀብቱ እጥፍ ድርብ ሆኖ ተመለሰለት። በበረከት ላይ በረከት፣ በረድኤት ላይ ረድኤት በዛለት። ይሄ ደዌ ዘእሴት ይባላል። ሁለተኛው እንደ አቡነ ተክለ ሃይማኖት ራሱ ጻድቁ አባታችን አቡነ ተክለ ሃይማኖት የመጨረሻው የሕይወታቸው ክፍል ከዚህ ዓለም ሊለዩ ሲሉ መድኃኔ ዓለም ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያምና ከቅዱሳን መላእክቶቹ ጋር መጥቶ ምንድን ነው ያላቸው? ልጄ ተክለ ሃይማኖት ሆይ አሁን ልወስድህ ነው መጥቻለሁ ሲለው፣ ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ ምን አድርጌ። ቅዱሳን እንደዚህ ናቸው። እንግዲህ 22 ዓመት በሁለት እግራቸው፣ 7 ዓመት በአንድ እግራቸው ቆመው ይህን ሁሉ ዘመን እየጸለዩ ምን አድርጌ ምን አለኝና ነው የሚሉት። ቅዱሳን ሲበቁ እንደዚህ ነው የሚሉት። ልማዳቸው ነው። አሁን እኛ እንደዚህ ለፍቼ እንደዚህ አገልግዬ ይሄን ሰንበቴት እንደዚህ አቁሜ ይሄን ጽዋኔ እንደዚህ አቁሜው እንደዚህ አቋቁሜ ጠርቼ ለፍቼ ጥሬ ግሬ ብለን የምናወራው ምን ያህል ክርስትናው እንዳልገባን በዚህ አጋጣሚ እንድናውቅ ነው። 22 ዓመት በሁለት እግራቸው፣ 7 ዓመት በአንድ እግራቸው ቆመው ቅዱስ ነኝ አላሉ። ምን ሰርቼ እባክህን እግዚአብሔር ሆይ ነው ያሉት አቡነ ተክለ ሃይማኖት። ኢየሱስ ክርስቶስ ሆይ እባክህን እንደነ ቅዱስ ጊዮርጊስ በሰማዕትነት እንዳርፍ እርዳኝ ያሉ። ፍቀድልኝ እባክህን በሰማዕትነት ልሙት፣ እባክህን ፍቀድልኝ። ሰማዕትነትን ይለምኑታል። ለዛ ነው ቤተክርስቲያናችን በእንተ ቅድሳት ላይ እግዚአብሔር የሰማዕትነትን ስራ ይሰጥን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን የሚለው። ሰማዕትነት ስራ ነው፣ የሚሸሽ ሳይሆን እንደውም የቤተክርስቲያን ስራዋ ሰማዕትነት ነው፣ ምስክርነት እንድንሰጥ ነው። ሰማዕታት ማለት እኮ ምስክሮች ማለት ነው። ለማን ነው የሚመሰክሩት? የእግዚአብሔር መንግስት፣ የወንጌልን ቃል፣ ርትዕት የሆነችውን ሃይማኖት መመስከር ሰማዕትነት ነው። ጌታችን ግን ምንድን ነው ያላቸው? በሕማመ ብድብድ ይላል። ሕማመ ብድብድ ማለት በቸነፈር በሽታ ትታመማለህ አንተና ደቀ መዛሙርቶች። ይህንን ህመም ይህንን ደዌ እንደ ሰማዕታት ደም አድርጌ እቆጥርልሃለሁ ነው ያለው። ስለዚህ አቡነ ተክለ ሃይማኖት በቸነፈር በሽታ እሳቸውና ደቀ መዛሙርቶቻቸው ታመሙ። ይሄ ህመም ምን ሆነ ምን ይባላል ማለት ነው? ደዌ ዘእሴት፣ ዋጋ የሚያሰጥ ደዌ ይባላል። ምን ሆኖ ዋጋ ተቆጠረላቸው? ልክ እንደ ቅዱስ ጊዮርጊስ እንደ ሌሎቹ ሰማዕታት በሰማዕትነት እንዳረፉት ቅዱሳን ተደርጎ ተቆጠረላቸው። በደዌ መታመማቸው ደዌው ስቃዩ መከራው እንደ ሰማዕታት ደም ሆኖ ተቆጠረላቸው። ለጻድቁ አባታችን ለአቡነ ተክለ ሃይማኖት የጻድቁ አባታችን የአቡነ ተክለ ሃይማኖት በረከታቸው ይደርብን በእውነት። ስለዚህ እሳቸው ያገኙት በደዌ ምክንያት ያገኙት በረከት ደዌ ዘእሴት ይባላል። በረከት እንዲያገኙ የሚሰጥ ደዌ ይባላል። የመጀመሪያው ደዌ ዘንጽህ ነው። ሁለተኛው ደዌ ዘእሴት ነው። ዘእሴት ስንል እሴት ስንል ዋጋ የሚያሰጥ ማለት ነው። የመጀመሪያው ምሳሌ ወሰን ነው። ደዌ ዘንጽህ ስንል እንደ ጢሞቴዎስ እንደ ጳውሎስ ቅዱሳን ሲበቁ እንዳይታበዩ ከእግዚአብሔር ዘንድ የሚሰጥ ደዌ። ሁለተኛው ደዌ ዘእሴት የሚባለው ደግሞ እንደ ኢዮብ እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት። ሶስተኛው ደግሞ ደዌ ዘኃጢአት ነው። ሰው በደል ሲበድል ኃጢአት ሲሰራ በደዌ ይመታል። ይህንንም በመጽሐፍ ቅዱስ ምሳሌ የሚሆነን መጻጉዕ ነው። መጻጉዕ ማለት ድውይ ማለት ነው። በነገራችን ላይ የሰው ስም አይደለም። መጻጉዕ ስንል በሽተኛ ድውዩ ማለት ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ ከዚህ በኋላ ኢየሱስ በመቅደስ አገኘውና መጻጉዕን ማለት ነው፣ እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው ይላል። ኢተአብስ ዳግመ፣ ዳግም አትበድል፣ ዳግም ኃጢአት አትስራ አለው ይላል። ስለዚህ በኃጢአታችን ምክንያት የሚመጣ ደዌ ደዌ ዘኃጢአት ይባላል። ይህንን እንኳን ለእኛ ለመመሰል አያስፈልግም። ብዙ ምሳሌ መጥቀስም አያሻም። ምክንያቱም በዚህ ዘመን ያለው ደዌ እያየነው ነው። ቁጥሩ በጣም ብዙ ነው። አይነቱ ብዙ ነው። ሐኪሞች የማያውቋቸው የበሽታ አይነቶች አሉ በዓለማችን ላይ በጣም ቁጥራቸው እየጨመረ ነው። Cause ኣቸው የማይታወቅ treatment ም የሌላቸው ብዙ በሽታዎች በዓለም ላይ እየተፈበረኩ ነው። ለምን? ከኃጢአታችን ብዛት የመጣ ነው። ይሄ ከምንም አይደለም። እኛ ጻድቃን ብንሆን፣ እኛ እንደ ትእዛዙ ብንጓዝ፣ እግዚአብሔር የሚወደውን ስራ ብንሰራ ኖሮ የሁሉ በሽተኛ ላይ ይመጣ ነበር። ስለዚህ በኃጢአት ምክንያት በበደል ምክንያት የሚመጣ ደዌ ደዌ ዘኃጢአት ይባላል። እንደማን ማለት ነው? እንደ መጻጉዕ። አራተኛው የደዌ አይነት ደግሞ ደዌ ዘመቅሰፍት ይባላል። ደዌ ዘመቅሰፍት የሚቀስፍ ደዌ አለ። እንደማን? እንደ ሳኦል። ሁላችን እንደምናውቀው ሳኦል እግዚአብሔርን አሳዝኗል። ከእግዚአብሔር መንገድ ፈቀቅ ብሏል። ለዚህም ነው መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 16 ቁጥር 14 ላይ የእግዚአብሔር መንፈስ ከሳኦል ራቀ፣ ክፉ መንፈስ ከእግዚአብሔር ዘንድ አሰቃየው ነው የሚለው። የእግዚአብሔር መንፈስ ሲርቀን የሰይጣን ማደሪያ ነው የምንሆነው። ስለዚህ አንድ ሰው የእግዚአብሔርም አይደለሁም የሰይጣንም አይደለሁም ማለት አይችልም። የእግዚአብሔርም አይደለሁም የሰይጣንም አይደለሁም ማለት በሌላ አነጋገር የሰይጣን ነው ማለት ነው አንድ ሰው። እግዚአብሔር ከዚህ ይጠብቀን ሁላችን። ስለዚህ ሳኦል እግዚአብሔርን ሲያሳዝን ከእግዚአብሔር ፈቃድ ፈቀቅ ሲል የእግዚአብሔር መንፈስ ከሳኦል ራቀ ይላል። ክፉ መንፈስም ከእግዚአብሔር ዘንድ አሰቃየው። ይሄ ምን ደዌ ምን ይባላል? ደዌ ዘመቅሰፍት ይባላል። እንደማን? እንደ ሳኦል። ልብ በሉ በዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ አንድምታው ላይ በወንጌል አንድምታ ላይ የምናገኘው አበው መተርጉማን መጋቢያነ ምስጢር ሊቃውንተ ቤተክርስቲያን ደዌን በአራት ከፍለው አስተምረውናል።
ደዌ ዘንጽሕ አለ፣ ደዌ ዘእሴት አለ፣ ደዌ ዘኃጢአት አለ፣ ደዌ ዘመቅሰፍት አለ። ደዌ ዘንጽሕ ምን እንደሆነ አውቀናል። ደዌ ዘእሴት የሚባል ኃጢአት ደዌ አለ። ደዌ ዘኃጢአት የሚባል አለ። ደዌ ዘመቅሰፍት የሚባል አለ። ልብ በሉ። ይሄን መማር ያስፈልግን ለምንድን ነው? አሁን በተለይም ደግሞ በሌሎቹ ቤተ እምነቶች ደዌን በሙሉ የኃጢአት ውጤት አድርጎ መደምደም ተገቢ አይደለም። ይሄ ትልቅ ስህተት ነው። የታመመ በሙሉ እግዚአብሔር ከሱ የተለየው፣ ጤና ካለ ሀብት ካለ እግዚአብሔር ከኛ ጋር ነው። ድህነት ካለ፣ ችግር ካለ፣ ስራ ካልያዘ፣ የሚታመም ከሆነ አንድ ሰው ይሄ ሰው ደግሞ እግዚአብሔር ተለይቶታል። ይሄ በፕሮቴስታንቱ ያለው ትርጓሜ ነው፣ ግን ፈጽሞ የተሳሳተ ትርጓሜ ነው። ቤተክርስቲያን እንዴት እንደለየች ተመልከቱ። ለዚህ ነው ቤተክርስቲያን መማር፣ የቤተክርስቲያን ትርጓሜ ማወቅ ለሁሉ መጽሐፍ ቅዱስ የጠቀሰው ለሁሉ ደዌ ዘንጽሕ ብለን እንደ ጢሞቴዎስ እንደ ጳውሎስ ነው ያለው መጽሐፍ ቅዱስ ላይ የጠቀስነው። እሴት የሚያሰጥ ዋጋ የሚያሰጥ ደዌ አለ እንደ ኢዮብ መጽሐፍ ቅዱስ ላይ ነው። በኃጢአት ምክንያት የሚመጣ ደዌ አለ። አዎ፣ እንደማን? እንደ መጻጉዕ ነው። የዮሐንስ ወንጌል ምዕራፍ 5 ላይ ያለቃል። አልጋህን ተሸክመ ሂድ ያለው ጌታችን ያ መጻጉዕ 38 ዓመት የአልጋ ቁራኛ የደዌ ዳኛ ሆኖ የተኛው እድሜው አይደለም 38 ዓመት፣ 38 ዓመት አልጋ ላይ የተኛበት ነው። አልጋህን ተሸክመ ሂድ ያለው ያ መጻጉዕ ይሄ ድውይ ማለት ነው የታመመው በሽታ የመጣበት ከኃጢአቱ የተነሳ ነው። አራተኛው ደግሞ ደዌ ዘመቅሰፍት እንደማን? እንደ ሳኦል። ይሄው አንደኛ ሳሙኤል ምዕራፍ 16 ቁጥር 14 ላይ አለ። እንዲህ ነው ቤተክርስቲያን አበጥራ ለይታ ምን አይነት ደዌ ነው ብላ ከኃጢአት ነው፣ የመቅሰፍት ነው፣ ዋጋ የሚያሰጥ ነው፣ የንጽህና ነው። ይሄ መታየት አለበት። ይሄ ነው ትልቁ የፕሮቴስታንቱ ዓለም ትርጉሙን በደንብ ባለመረዳት ጥፋት ውስጥ እየገባ ያለው እንጂ ቤተክርስቲያናችን በብዙ መንገድ የሚመሰሉትን በሽታዎች አሉ። አጋንንት እኛን ለመጣል የሚፈትናቸው የሚያቀርባቸው ፈተናዎች አሉ። እነዛን ሁሉ ማራቅ የምንችለው በጸሎት ነው። ለዚህም ነው ወንጌላዊው ቅዱስ ዮሐንስ የጻፈው መጽሐፍ አለ። እመቤታችን ቅድስት ድንግል ማርያም በጎልጎታ ሆና የጸለየችው ጸሎት የሰኔ ጎልጎታ ይባላል። በጌታችን መቃብር ላይ ሆና ልጄ ወዳጄ እያለች የጸለየችው ጸሎት የሰኔ ጎልጎታ ይባላል። ይህንን የሰኔ ጎልጎታ የጸለየችውን ጸሎት በመጽሐፍ ያሰፈረልን ወንጌላዊ ዮሐንስ ነው። በመጀመሪያ የተጻፈው በግሪክ ቋንቋ ነው። ከዛም በግዕዝ ከዛም ወደ አማርኛ ወደኛ ጋር ደርሷል። እና የሰኔ ጎልጎታ ላይ ምንድን ነው የሚለው? ይህችን መጽሐፍ በክብር ይዞ ለሚጸልይ ይላል የጨለማ ኃይል አይጋርደውም፣ ርኩሳን መናፍስት የቀትርም አጋንንት ሊቀርቡት አይችሉም። በሌሊትም በሕልምም የሚያስደነግጡ በመዓልት በእሾህ በመውጋት ቢሆን በእንቅፋት የሚመሰሉ ይላል። የቀትር አጋንንትም ሊቀርቡት አይችሉም። ምን የሚጸልይ ሰው? የሰኔ ጎልጎታ የሚጸልይ ሰው በመዓልት በእሾህ መውጋትም ቢሆን እሾህ ይወጋል እኮ አጋንንት። አንድም በጥርጥር ማለት ነው። በቤተክርስቲያናችን የመጨረሻው የቅዳሴ ክፍል ሁላችንም የምናውቀው የምንወዳትም ናት አይደል? እቱ በሰላም ሲባል ጮክ ብለን አሜን እንላለን። እስከዛው ድረስ ቅዳሴው ልባችን የለም። በሰላም ግቡ ሲል ዲያቆኑ በሰላም ግቡ ሲል ምን ማለቱ ነው? ወደ መንግስተ ሰማያት ወደ ሰማያዊ ቤታችሁ በሰላም ግቡ እናንተ የአባቴ ብሩካን የሚለውን የምስራች ቃል እየሰማችሁ በሰላም ግቡ ነው። እዛው መተርጉማን አንድምታው ላይ ምንድን ነው የሚለው? እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ ቤታችሁ ግቡ ይላል። ለምንድን ነው ያለው ዲያቆኑ ይሄንን? መተርጉማን አንድምታው ላይ የቅዳሴ አንድምታው ላይ በሰላም ግቡ የሚለውን ሲተረጉሙ ሊቃውንቱ እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ ቤታችሁ ግቡ። ለምን? የቆረበው ሰው ስጋው ደሙን የተቀበለ ሰው ወደ ቤቱ ሲሄድ አጋንንት ሆን ብሎ እንቅፋት ያስቀምጡበታል። ከሰውነቱ ፈሳሽ እንዲወጣ ደም እንዲደማ። የቆረበ ሰው ደግሞ ምራቅ መትፋት የለበትም። ሁላችን እንደምናውቀው ፈሳሽ ነገር ከሰውነቱ መውጣት የለበትም። ጺሙን መላጨት፣ ጸጉሩን መቆረጥም ሆነ ጥፍር መቆረጥ አይቻልም። ስለዚህ አጋንንት ምን ያደርጋሉ? አዎ እንቅፋት እንዲመታው እሾህ እንዲወጋ ያደርጋሉ። ግን የሰኔ ጎልጎታ የሚጸልይ ከሆነ ከነዚህ ሁሉ ፈተና ይርቃል ነው። በጥርጥርም እሾህ ጥርጥር ይባላል። በሌሊት በህልምም የሚያስደነግጡ አሉ። ሌሊት ተኝተው የሚደነግጡ ኧረ በስመ አብ በል ኧረ አማት የሚባል ሰው አለ አይደለ? እናውቃለን ሁላችን። ብዙ ሰዎች አሉ ሌሊት ሌሊት የሚደነግጡ አሉ። ከእንቅልፋቸው ብንን ብለው የሚደነግጡ ሰዎች አሉ። ለዛም ነው በሌሊት በህልምም የሚያስደነግጡ ይላል። ይሄ በሌሊት ነው። በመዓልት ደግሞ በቀን ማለት ነው በእሾህ መውጋት ቢሆን ይላል። ከእንደገና ደግሞ በእንቅፋት የሚመሰሉ በእንጀራ ማሳነቅ ወይም በውሃና በጠላ ትንታ የሚመስሉ አሉ። እንጀራ ሲበሉ የሚያንቃቸው ሰዎች አሉ። ውሃ ሲጠጡ ጠላም ሲጠጡ ትንታ የሚጨነቁ ሰዎች አሉ። በስካር በቁጣ የሚመስሉ ይላል። ልብን በመፋቅ በመቃር የሚያቅራቸው ሰዎች አሉ። በቃ ምግብ በበሉ ቁጥር ያቅራቸዋል። ለዚህ ፍቱን መድኃኒቱ ምንድን ነው? የሰኔ ጎልጎታን በእምነት መጸለይ። በቃር የሚመስሉ ስንት አሉ የሚሰቃዩ፣ ልባቸው ሁሌ ይፍቃል። ሐኪም ቤት ሄደው መልስ ያጡለት፣ ብዙ ኪኒን ጨርሰው ብዙ መርፌ ተወግተው ግን አሁን ድረስ ፈውስ ያላገኙለት አሉ። በጥርስ በሽታ አፍን በማምረር ይላል። በጥርስ በሽታ የሚሰቃዩ አፍን በማምረር ይላል። ምንም ቢበሉ አፋቸው ምሬት ምሬት የሚሰማቸው ሰዎች አሉ። ሁላችን እናውቃለን። በዙሪያችን አሉ፣ ቤተሰባችን ውስጥ አሉ። ይሄን ምንድነው መፍትሄው? አምነን የሰኔ ጎልጎታ ስንጸልይ ይህ ሁሉ ይርቃል። በጥርስ በሽታ አፍን በማምረር በራስ ምታትና በአይን ህመም ይላል ቢሆን የሚመስሉ ይላል። እሌት መሰሉ ነው የሚለው። በልብ ህመም ወይም በሆድ ቁርጠት የሚመስሉ ይላል። ሆዳቸው የሚቆርጣቸው ልባቸውን የሚያማቸው ሰዎች አሉ። አምነው የሰኔ ጎልጎታን ይጸልዩ እስቲ ፈውስን ያገኛሉ። በንዳድ ይላል። ንዳድ ማለት በወባ በማንቀጥቀጥም ቢሆን የሚመስሉ ይላል። በባህርና በየብስ በእንጨት በድንጋይም ቢሆን የሚመስሉ፣ በእሳትና በዲን የሚመስሉ፣ በፍቅርና በሰላም ወይም በጠብ ቢሆን የሚመስሉ፣ በአራዊትና በአዋፍ ጩኸት፣ በፀሐይ ሐሩር ወይም በቁርና በአመዳይ በውርጭ፣ በነፋስ ንውጽውጽታ ኃይል ወይም በውሻ መንከስ የሚመስሉ ይላል። በእፉኝት መንደፍ ቢሆን በእሳት ማቃጠል የሚመስሉ፣ በሌሊት ጨለማ በቀን ብርሃንም የሚመስሉ እኒህ ሁሉ አይቀርቡም። ምን የሚያደርግ? የሰኔ ጎልጎታን የሚጸልይ ሰው ይህችን መጽሐፈ ጸሎት ይላል በንጹህ ሕሊና በቅን ልቦና የያዘ የቡዳ ዓይን አያስፈራውም ይላል። ይህችን መጽሐፍ በምትደገምበት በምትጸለይበት ማለት ነው፣ በምትደገምበት ቦታ ሁሉ እህልን የሚሰልቡ ሰላቢዎች፣ ሟርተኞች፣ መድኃኒተኞች፣ የሌሊትና የቀን የዱር አራዊቶች የሚታየውም የማይታየውም በረዶ፣ ኩብኩባ፣ አንበጣም ቢሆን ሊቀርቡ አይችሉም። በሬም ላምም ቢሆን ቢታመም ይህችን ጸሎት የሰኔ ጸሎት የሰኔ ጎልጎታን ጸሎት ማለት ነው ቢደግሙላቸው ክፉ በሽታ አይነካቸውም። ይህችን መጽሐፍ በንጽህና ለሚይዛት ሁሉ በደዌው አድነዋለሁ፣ ከሚያስጨንቅ ችግርም እሰውረዋለሁ ይላል። ጌታችን ለድንግል ማርያም የገባላት ቃል ኪዳን ነው በሰኔ ጎልጎታ ላይ የምናገኘው። ስለዚህ ከነዚህ ሁሉ በሽታዎች ለመራቅ የሰኔ ጎልጎታን መጸለይ ነው። ስለዚህ የሰኔ ጎልጎታን የጻፈው ወንጌላዊ ዮሐንስ ነው። ጸሎቱን የጸለየችው እመቤታችን ናት። ከዛ ኢየሱስ ክርስቶስ ደግሞ ለእሷ ቃል ገብቶላታል። ይሄን የሰኔ ጎልጎታ የጸለየ ሰው የሚያገኘውን ነገር በረከት ነግሯታል። ስለዚህ ወደ ሕይወት መድኃኒት መቅረብ ነው። ወደ ትክክለኛው የክርስትና መንገድ መቅረብ ነው። ፈውሱ መድኃኒቱ እኛ ጋር አለ። ወደ እምነታችን ወደ ትክክለኛው መስመር መግባት ያለብን እኛው ራሳችን ነን። ሁለተኛው ዘፈን የሚለው ቃል በመጽሐፍ ቅዱስ ያለው ፍቺ ነው። ዘፈን ለሰይጣን የሚቀርብ መስዋዕት ነው። መዝሙር ደግሞ ለእግዚአብሔር የሚቀርብ መስዋዕት ነው። ልብ በሉ፣ ዘፈን ለሰይጣን ለዲያብሎስ የሚቀርብ መስዋዕት ነው። መዝሙር ደግሞ ለእግዚአብሔር የሚቀርብ መስዋዕት ነው። እንደምናውቀው በትንቢተ ኢሳይያስ ምዕራፍ 13 ቁጥር 21 ላይ በዚያም አጋንንት ይዘፍናሉ ይላል። በዚያ አጋንንት ይዘፍናሉ ማለት መዝፈን የማን ስራ ነው ማለት ነው? የአጋንንት። ስለዚህ አትዝፈኑ ማለት የአጋንንትን ስራ አትስሩ ማለት ነው ቤተክርስቲያን። ትንቢተ ኢሳይያስ ምዕራፍ 13 ቁጥር 1። ስለዚህ በዚያም አጋንንት ይዘፍናሉ ማለት ዘፈን የማን ስራ ነው ማለት ነው? የአጋንንት ስራ ነው ማለት ነው። ስለዚህ ዘፈን ለሰይጣን የሚቀርብ መስዋዕት ነው። ይሄ ደግሞ ከክርስቲያኖች አይጠበቅም። መስዋዕት የሚያቀርብ ያለብን ለእግዚአብሔር ነው። ደስ ያለው ቢኖር እሱ ምን ይበል የሚለው ይዘምር። ስለዚህ መዝሙር ለእግዚአብሔር እናቀርባለን። ምስጋና ለእግዚአብሔር የሚቀርብ መስዋዕት ነው። ሆኖም ግን በብሉይ ኪዳን መዝሙር ዘፈን የሚለውን ተክቶ እናገኛለን። ዘፈን መዝሙር የሚለውን ተክቶ ደግሞ እናገኛለን። ልብ በሉ፣ በብሉይ ኪዳን ዘፈን መዝሙር የሚለውን ተክቶ እናገኛለን። ለምሳሌ ኦሪት ዘጸአት ምዕራፍ 15 ቁጥር 22 ላይ ቁጥር 20 ላይ የአሮን እህት ነቢይቱ ማርያምም ከበሮ በእጇ ወሰደች፣ ሴቶችም ሁሉ በከበሮና በዘፈን በኋላ ወጡ ይላል። ልብ በሉ፣ ዘጸአት ምዕራፍ 15 ቁጥር 20 ላይ ያለ ገጸ ንባብ ነው። የአሮን እህት ነቢይቱ ማርያምም ነው የሚለው ከበሮ በእጇ ወሰደች ይላል። ከበሮ በእጇ ወስዳለች። ባህር ኤርትራን ከተሻገሩ በኋላ እስራኤላውያን ለእግዚአብሔር ያቀረቡት ምስጋና ሊነግረን ነው። ሴቶችም ሁሉ በከበሮና ይላል። በከበሮና ካለ በኋላ በዘፈን በኋላ ወጡ ይላል። ስለዚህ ዘፈን ያለው በዚህ ገጸ ንባብ ምንድን ነው? መዝሙር ነው።
እንጂ በከበሮ ይዘው ያውም ባህር ኤርትራን ከተሻገሩ በኋላ ጠላቶቻቸው እነ ፈርዖንና ሰራዊቶቹ በኤርትራ ባህር ከሰጠሙ በኋላ ዘፈኑ ያስኬዳል? ስለዚህ በዘፈን የሚለው ቃል በመዝሙር ለማለት ነው። እንዲሁም መዝሙር 149 ቁጥር 3 ላይ ስሙን በዘፈን ያመስግኑ ይልና የማካፈል ምልክት ነው የሚያደርገው። በአራት ነጥብ አልዘጋውም። ልብ በሉ። መዝሙር 149 ቁጥር 3 ላይ ስሙን በዘፈን ያመስግኑ ይልና ይሄን ዘፈን ያለውን ራሱ መጽሐፍ ቅዱስ ሲተረጉም በከበሮና በመሰንቆ ይዘምሩለት። ስለዚህ ዘፈን ያለው ምንድነው? ስሙን በዘፈን ያለው አዎ መዝሙሩን ነው። ለዛውም ስሙን ብሎ የእግዚአብሔርን ስም በዘፈን ይሆናል። ትልቅ ጸያፍ ነው በእውነት። ስለዚህ ስሙን በዘፈን ሲል በቁሙ ዘፈን አይደለም ማለት ነው። ስለዚህ ስሙን በመዝሙር ለማለት ነው። እንደውም እኮ ስሙን በዘፈን ያመስግኑ ነው የሚለው። እንግዲህ እንዴት በዘፈን ይመሰገናል? ፈጽሞ አይሆንም። ስለዚህ ስሙን በዘፈን ያለው በመዝሙር የሚለውን ለመተካት ነው። ስለዚህ ስሙን በመዝሙር ለማለት ነው። ያመስግኑ፣ ስሙን በዘፈን ያመስግኑ ይላል። ቀጥሎ እንደሚለው በከበሮና በመሰንቆ ይዘምሩለት ማለት ነው። ይዘምሩለት ማለት ነው። እንዲሁም መዝሙር 150 ቁጥር 4 ላይም በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት ይላል። ልብ በሉ፣ በከበሮና በዘፈን አመስግኑት ይላል። አመስግኑት ነው የሚለው በከበሮና በዘፈን። ስለዚህ በዚህ አንቀጽ ዘፈን ያለው መዝሙርን ነው። ከዛ በከበሮና በዘፈን አመስግኑት ይልና አራት ነጥብ አያደርግም። ቀጥሎ ምን ያደርጋል? በአውታርና በእምቢልታ አመስግኑት ብሎ አራት ነጥብ ይዘጋል። ስለዚህ በብሉይ ኪዳን በመጀመሪያ ማወቅ ያለብን ዘፈን ለሰይጣን የሚቀርብ መስዋዕት ነው፣ በቁሙ ማለት ነው፣ ድርድር የሌለው። መዝሙር ደግሞ ለእግዚአብሔር የሚቀርብ መስዋዕት ነው። ስለዚህ ክርስቲያኖች ለሰይጣን ከሚቀርበው ከዘፈን መስዋዕት ራሳቸውን ማራቅ መጠበቅ አለባቸው። ሁለተኛው በብሉይ ኪዳን ዘፈን መዝሙር የሚለውን ቃል ተክቶ እናገኛለን፣ አሁን በጠቀስናቸው ጥቅሶች። በሐዲስ ኪዳን ደግሞ ወንጌል ዘፈን ተብላለች። ልብ በሉ፣ ወንጌል ዘፈን ተብላለች። የማቴዎስ ወንጌል ምዕራፍ 11 ቁጥር 17 ላይ ማቴዎስ 11:17 ላይ እምቢልታ ነፋንላችሁ ዘፈንም አልዘፈናችሁም ይላል። ሙሾ አወጣኑላችሁ ዋይ ዋይም አላላችሁም ይሏቸዋል ይላል። ጌታችን የተናገረው እምቢልታ ነፋንላችሁ ዘፈንም አልዘፈናችሁም፣ ወንጌል ሰበክናችሁ አልተቀበላችሁም፣ ሙሾ አወጣንላችሁ። ሙሾ ያለው የዮሐንስ መጥምቅን ትምህርት ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ የጌታ መንገድ ጠራጊ የሆነው መጥምቀ መለኮት ቅዱስ ዮሐንስ ያስተማረውን ትምህርት ሙሾ ብሎ ጌታችን ራሱ ያስተማራትን ትምህርት ወንጌልን ደግሞ ዘፈን አላት። ስለዚህ ዮሐንስም ንስሐ ግቡ ብሎ ሙሾ አወጣንላችሁ ማለት ነው። ሙሾ አወጣንላችሁ ዋይ ዋይ አላላችሁም፣ ንስሐ አልገባችሁም ማለት ነው። እምቢልታ ነፋንላችሁ ዘፈንም አልዘፈናችሁም ይላል። ስለዚህ ዘፈን ያላት ምንድናት? ወንጌልን ዘፈን ብሏታል። ምን ማለት ነው? መተርጎም አለበት እዚህ ጋር ራሱ ዘፈን ሲል ወንጌል ዘፈን ሆና አይደለም በቁሙ ግን ምን ለማለት ነው? ዘፈን ደስ የሚል ነገር ነው ለስጋ ማለት ነው። ስለዚህ ደስ የሚለዋን ክፍል ብቻ ወስዶ ወንጌልን በዘፈን መሰላት። ይሄ የመጽሐፍት አነጋገር ነው። ለምሳሌ ጌታችን እንዴት ነው የሚመጣው ከተባለ እንደ ሌባ ነው የሚመጣው አይደል? ሁለተኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 10 ላይ የጌታው ቀን ግን እንደ ሌባ ሆኖ ይመጣ ይላል። የጌታ ቀን ማለት ነው እንደ ሌባ ሆኖ ይሆናል ሆኖ ይመጣል ማለት ባልጠፋ ምሳሌ ጌታችን እንዴት በሌባ ይመሰላል? አመጣጡ ተመልከቱ። ጌታ ሲመጣ እንደ ሌባ ሊዘርፈን ነው እንዴ? ቀምቶ ገድሎ እንደሚወስደው ሌባ አይነት ነው አይደለም። ሎቱ ስብሐት ለሱ ክብር ምስጋና ይድረሰውና ጌታችን የሚመጣው ጻድቃንን ወደ ዘላለም ሕይወት ኃጥአንን ወደ ዘላለም እሳት ነው። ሊፈርድ ነው የሚመጣው። ለጻድቃን ሊፈርድላቸው በኃጥአን ላይ ሊፈርድባቸው ነው የሚመጣው። ይሄ አመጣጡ እንዴት ነው? እንደ ሌባ። ስለዚህ አሁን ሌባ የተወሰደው በምንድን ምሳሌ በዚህ አገባብ ድንገተኛ አመጣጡን ብቻ ነው። ድንገተኛ አመጣጡ። ስለዚህ እንደ ሌባ ነው የምመጣብህ ይላል እኮ እንደውም ደጋግሞ በራእይ ዮሐንስ ምዕራፍ 3 ቁጥር 3 ላይ እንዲሁም በራእይ ዮሐንስ ምዕራፍ 16 ቁጥር 15 ላይ በተደጋጋሚ ከአንድም ሁለት ጊዜ እንደ ሌባ እመጣብሃለሁ ይላል። እንደ ሌባ እመጣብሃለሁ ሲል ምን ማለት ነው? ጌታችን ባልጠፋ ምሳሌ በሌባ የወሰደው ሌባ ጥሩ ምሳሌ ሆኖ አይደለም፣ ግን የሌባ አመጣጥ ድንገት ስለሆነ ተናግሯል ማለት ሌባ የሚመጣው ተናግሮ ከመጣማ ሌባ ማን ይዘረፋል? ስለዚህ ድንገት ነው የምመጣው ለማለት እንደ ሌባ እመጣብሃለሁ ብሏል። ራእይ ዮሐንስ ምዕራፍ 3 ቁጥር 3 ላይ እንደ ሌባ እመጣብሃለሁ ብሎ ጌታችን ሌባን ለምሳሌ ስለተጠቀመ ሌባ ጥሩ ነው ማለት አይደለም። ልክ እንደዛ ሁሉ ከሌባ ድንገተኛ አመጣጡን ብቻ እንደ ምሳሌ ነጥቆ እንደወሰደው ልክ እንደዚሁ ዘፈንም ደስ የምትለዋን ክፍል ብቻ ወስዶ ዘፈንም አልዘፈናችሁም ብሎ ወንጌልን ዘፈን ማለቱ ዘፈን ጥሩ ነው ማለት አይደለም። ቅድም እንደጠቀስነው እንደ ሌባ መጣባቸዋለሁ ብሎ ይኸው እንደ ሌባ እኮ ነው ጌታችን ራሱ የሚመጣው። ስለዚህ ሌባ ጥሩ ነው፣ ጌታም እኮ የሚመጣው እንደ ሌባ ነው ብለን ሌባ እንደ ጥሩ ምሳሌ እንደማንጠቅሰው ሁሉ ማለት ነው። ዘፈንም አልዘፈናችሁም ሲል ዘፈን ብሎ ደስ ያለውን ክፍል ብቻ ወስዶ ልክ ሌባ በድንገት መምጣቱን ብቻ ወስዶ ማለት ነው እንደጠቀሰው እንደመሰለው ምሳሌ ማለት ነው። ስለዚህ ልብ በሉ፣ በወንጌል ጌታችን ወንጌል ምን ብሏታል? ዘፈን ብሏታል። ይህንን ማወቅ ያስፈልጋል። ከዛ ሙሾ አወጣንላችሁ ማለት ደግሞ ዋይ ዋይ የምትል ንስሐ ግቡ የምትልም ነገርናችሁ አልተቀ። ስለዚህ አይሁዳውያን እየወቀሰ ነው ጌታችን። ንስሐ ግቡ ብትባሉ፣ መንግስተ ሰማያት ቀርባለች ብትባሉ ሙሾ አወጣንላችሁ ዋይ ዋይ አላላችሁም ወይ? ደግሞ እሺ እምቢልታ እየነፋችሁ ተነፋላናችሁ፣ እምቢልታ ነፍተንላችሁ ለእናንተ ዘፈን አልዘፈናችሁም። እምቢልታውን ሰምታችሁ እንኳን የሰጣችሁት አጸግብሮት የለም፣ ግብረ መልስ የለም፣ ዘፈን አልዘፈናችሁም። ያ ማለት ወንጌልን አልተቀበላችኋትም። ኑ እናንተ ሸክማችሁ የከበደ ወደ እኔ ኑ ስላችሁ እሺ ብላችሁ እንኳን አልመጣችሁም። ወደ ወንጌሉ አልመጣችሁ ወይ ወደ ዮሐንስ መጥምቅ ስብከት አልመጣችሁ ለማለት ነው። ሌላው ማወቅ ያለብን ነገር ምንድነው? በብሉይ ኪዳን ዘመን ዘፈን ወደ አምልኮተ ጣዖትና ወደ ዝሙት እስካልገፋ ድረስ ፈጽሞ አልተከለከለም ነበር። ልብ በሉ፣ ፈጽሞ አልተከለከለም ነበር። ፈጽሞ። ለዚህም ነው በመክብብ ምዕራፍ 3 ቁጥር 4 ላይ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው፣ ዋይ ለማለትም ጊዜ አለው ይልና ለመዝፈንም ጊዜ አለው ይላል። ለመዝፈንም ጊዜ አለው ሲል ምን ማለት ነው? አይ ዝፈኑ ማለት ሳይሆን ይሄ ጥቅስ የሚገኘው ብሉይ ኪዳን ላይ ነው። መጽሐፈ መክብብ ምዕራፍ 3 ቁጥር 4 ላይ ምን ለማለት ነው? በብሉይ ኪዳን ዘመን ወደ ዝሙትና ወደ ጣዖት አምልኮ እስካልወሰደ ድረስ ፈጽሞ ዘፈን የተከለከለ አልነበረም። በሐዲስ ኪዳን ግን ዘፈን ፈጽሞ የተከለከለ ነው። ይህን የት እናገኛለን? ሮሜ 13:13 ላይ በቀን እንደምንሆን በአገባብ እንመላለስ ካለ በኋላ በዘፈንና በስካር አይሁን ይላል። በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ይላል። ስለዚህ በሐዲስ ኪዳን ፈጽሞ ዘፈን የተከለከለ ነው። በብሉይ ኪዳን ዘመን ግን የተከለከለ ነው። ነገር ግን ፈጽሞ የተከለከለ አይደለም። በበዓላት ቀን፣ በህዝባዊ በዓል ቀን ማለት ነው፣ እስራኤላውያን ሊዘፍኑ ይችላሉ። ወደ ጣዖት አምልኮና ወደ ዝሙት እስካልገፋፋ እስካልወሰደ ድረስ። በሐዲስ ኪዳን ግን ዘፈን ፈጽሞ የተከለከለ ነው። ስለዚህ ክርስቲያኖች ለእግዚአብሔር ማቅረብ ያለባቸው መዝሙር ነው፣ እሱንም ምስጋና ነው። ምን ተመለከተ ማለት ነው? ዘፈን ለሰይጣን የሚቀርብ መስዋዕት ነው። መዝሙር ለእግዚአብሔር የሚቀርብ መስዋዕት ነው። አንድ። ሁለተኛ፣ ዘፈን የሚለው ቃል በብሉይ ኪዳን መዝሙር የሚለውን ተክቶ ይገኛል። ይህን ማወቅ ያስፈልጋል። ሌላው ደግሞ በብሉይ ኪዳን ጊዜ፣ በብሉይ ኪዳን ዘመን፣ በዘመነ ብሉይ ማለት ነው፣ ዘፈን ፈጽሞ የተከለከለ አልነበረም። የሚከለከለው በብሉይ ኪዳን ዘመን ወደ ጣዖት አምልኮና ወደ ዝሙት የሚወስድ ከሆነ ብቻ ነበር። ለዛም ነው መክብብ 3:4 ላይ ለዘፈንም ጊዜ አለው ያለው። በሐዲስ ኪዳን ግን ይህን ጥቅስ አንጠቅስም መጽሐፍ ቅዱስ ላይ አለ ብለን። ምክንያቱም በሐዲስ ኪዳን ደግሞ ፈጽሞ ዘፈን የተከለከለ ነው። ፈጽሞ በዘፈንና በስካር አይሁን። ምንድን ነው ያለው? በቀን እንደምንሆን በአገባብ እንመላለስ ነው ያለው ሮሜ 13:13። ይሄ ማወቅ ያስፈልጋል። በወንጌል ላይ ደግሞ ወንጌል በዘፈን ተመስላለች። ደስ የሚለውን ክፍል ብቻ ወስዶ ማለት ነው። ልክ እንደ ሌባ እመጣብሃለሁ ብሎ ጌታችን የሌባን ድንገተኛ አመጣጥ ብቻ ለመጥቀስ ፈልጎ እንጂ ሌብነትን እያበረታታ እንዳልሆነ፣ ሌባም ጥሩ ምሳሌ ነው ብሎ እንዳልተናገረው ሁሉ ማለት ነው። ዘፈንም ጥሩ ነው ማለት ሳይሆን ዘፈን ደስ የሚለውን ክፍል ለሰዎች ደስ ያሰኛል፣ ያችን ክፍል ወስዶ ወንጌል ደስ የምታሰኝ ናት ለማለት እምቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም ይሏችኋል ብሎ የወቀሳቸው ማቴዎስ 11:17 ላይ። ስለዚህ በዚህ አንቀጽ ጌታችን ዘፈን ያላት ወንጌልን ነው፣ ሙሾ ያላት ደግሞ የዮሐንስ መጥምቅን ስብከት ነው ማለት ነው። እንግዲህ ኦርቶዶክሳዊ እይታችን እንደዚህ ነው፣ አስፍተን በደንብ አድርገው ተመስጥሮ ታይቶ መደረግ ያለበት። ለዛ ነው ቤተክርስቲያናችን በቁሙ ዘፈን ኃጢአት ነው የምትለው። ቅድም እንደጠቀስነው ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 13 ቁጥር 21 ላይ በዚያም አጋንንት ይዘፍናሉ ይላል። ስለዚህ አጋንንት ስለሚዘፍኑ ዘፈን የአጋንንት ስራ ነው።
ስለዚህ ኦርቶዶክሳውያን አትዝፈኑ ሲባል የአጋንንት ስራ አትስሩ ነው። ስለዚህ የሚዘፍን ሰው የማን ስራ እየሰራ ነው? የአጋንንት ስራ ይሰራል። ደግሞ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለደ ሰው፣ በ40 በ80 ቀን የተወለደ ሰው ለእግዚአብሔር መስዋዕት ነው እንጂ ማቅረብ ያለበት የሰይጣንን ስራ መስራት የለበትም። ስለዚህ በዘፈን ህይወት ውስጥ ያለን ሰዎች ካለን ዘፈን ከመስማት መዝሙር መስማት እናስቀድም፣ ወደዛ ህይወትም እንለወጥ። ለዘፈንነው ዘፈን ለሰማነው ክፉ ዘፈን ደግሞ ንስሐ ገብተን ወደ እግዚአብሔር እንቅረብ። ይቆየን። የተማርነውን ትምህርት በልቦናችን ያሳድርብን። ሁላችንም ከነማህተባችን ለክፉ ሞት ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።